ሰሞኑን ያው ከባድ ብሽሽቅ ላይ የነበረው ፓስተር ትዝታው ትላንት በ26 ቅዳሜ ቀን ኮንሰርት አዘጋጅቶ፣ ቅውጥ ያለ ኮንሰርት አዘጋጅቶ ነበረ። እሱ ብሽሽቁን እስካልተው ድረስ፣ የዚህ የቅድስት ቤተክርስቲያን ንብረት መንካት እስካልተው ድረስ፣ ስድቡን እስካልተው ድረስ እኛም የምንፋተው አይደለም፣ አንፋተውም። እና ሞጣ ቀራኒዮ እና መዝሙረ ያሬድ ብዙ ልጆች ሀሳብ አስተያየታቸውን ሰጥተዋል፣ ተናግረዋል። እስኪ ተመልከቷቸው፣ እንከታተላቸው።
ጴንጤ ወጥራ በመወዛወዝ ፕሮቴስታንት ቀሚስሽን አሳጥረሽ መወዛወዝ ኢየሱስ በማለት የትም አትደርስ። እስኪ ተመልከቱ፣ ቻይና iPad እየሰራ ነው። የደቡብና የኦሮሞ ኢትዮጵያ፣ የደቡብና ክፍል ኢትዮጵያ ስታዩ ደግሞ በወላይተኛ ወዘውዘ ነው። ይሄ ህዝብ ይተርፋል፣ ይተርፋል። ወደ የት ነው እየሄድን ያለን?
ፓስተር ትዝታው ከዛሬ 3 4 ወር በፊት ነው እንደዚህ በፊት መዝሙር አውጥቶ የራሱን መዝሙር ማለት ነው። ሌላ ሌላ የራሱን መዝሙር፣ ሌላ ዜማ፣ ሌላ ግጥም ሰርቶ ዩቲዩብ ላይ ምን አድርጎ ነበረ? Post አድርጎ ነበረ። በደንብ ስሙኝ። ዩቲዩብ ላይ post አድርጎ ነበረ። ከ100,000 በላይ አልታየለትም። ከ100,000 በላይ ጴንጤ አላየለትም። Okay፣ በጣም አስተውሉ። ከዛ ልክ ይትባረክ እንደ አብርሃም ሲል፣ ናና ኢየሱስ ሲል ብሽሽቅ ስለያዙ ወንድሞቹና ዘመዶቹ ምን አደረጉ? በ3 ቀን ነው በ4 ቀን ውስጥ 400,000 view። ይውክ የብሽሽቅ ህይወት። የራሱን ሰርቶ ሲመጣ ምንም view የለም። ዞር ብሎ ያየለትን ፕሮቴስታንት የለም። ከ100,000 ምናምን ከ80 ከ90,000 አላለፍም። Okay፣ ብሽሽቅ ሲጀመርስ የብሽሽቅ ወንጌል አያችሁ፣ የብሽሽቅ ማንነት፣ የብሽሽቅ ህይወት ስላላችሁ ምን አደረጋችሁ? ገባ ብላችሁ በ3 በ4 ቀን 8 ወር፣ ከዛሬ 8 ወር 7 ወር 6 ወር በፊት ሲለጥፍ ማንም ዞር ብሎ አላየለት። አያችሁ፣ መዝቀጥ ይባላል። ይሄ የቃየል መስዋዕት ይባላል። በቃ ማግበስበስ፣ መመሳሰል፣ ስርቆት፣ okay፣ ውሸት፣ የብሽሽቅ ወንጌል። አንተም ብሎ ወንጌል ሰባኪ፣ አንተም ብሎ ቃለ እግዚአብሔር ተናጋሪ፣ አንተም ብሎ በቃ ክርስቶስ ገብተዋል። በጣም እኮ የሚገርም ነው። እስቲ በደንብ አስተውሉ ክርስቲያኖች። እኛ ኦርቶዶክሳውያን በቤተ እምነታችን፣ በአውደ ምሕረታችን፣ በሰንበት ቤታችን የጴንጤ መዝሙር እንዘምራለን አንዘምርም? በደንብ ስሙኝ የምለው መልሱልኝ። በአውደ ምሕረታችን፣ በማምለኪያ ስፍራችን፣ በአምልኮታችን፣ በሰንበት ቤታችን የጴንጤ መዝሙር ተዘምሮ ትሰማላችሁ? አውደ ምሕረት ላይ አይታችሁ ታውቃላችሁ? የለም። ጴንጤዎቹ ናቸው የዲያቆን አቤልን አይናቸውን ጨፍነው ልሳን እየተናገሩ፣ ወይ ጉድ! አይናቸውን ጨፍነው ልሳን የዲያቆን አቤልን፣ የሊቀ መዘምራን የዲያቆን ቴዎድሮስን እኔ አንተ ቤት እኔ አንተ ፊት እያሉ mood እየያዙ ሌብነት፣ ስርቆት እንዴ! በጣም እኮ የሚያስቅ ነው። ምን ሆናችኋል? የራሳችሁ መሰረት የላችሁም እንዴ? የራሳችሁ color፣ የራሳችሁ ትውፊት፣ የራሳችሁ ቅርጽ የላችሁም? በጣም እኮ የሚገርም ነው።
እኔ ያልገባኝ ነገር ግን ማለት ነው በእነዚህ በአንዳንድ በፕሮቴስታንቶች ዘንድ ቅድስት ቤተክርስቲያን የቅድስት ቤተክርስቲያን ተከታዮች ኦርቶዶክሶች አልዳኑም፣ ገና መዳን አልዳኑም ብለው ያስባሉ፣ ወይ ደግሞ ትክክለኛ መንገድ አይደሉም ብለው ይናገራሉ፣ ያምናሉ። ታዲያ እንደዛ ከሆነ ለምን የኛ የኦርቶዶክስ ቤተክርስቲያን ልጆች የሚዘምሩትን መዝሙር ለምን ይዘምራሉ? ለምንስ እኛ የምንሄድበት መንገድ ትክክል ካልሆነ የቤተክርስቲያንን ንብረት ለምን ይጠቀማሉ? ትክክል ያልሆነ ነገር ለምን ይጠቀማሉ? አያችሁ አይደለ? የሚያወሩት ሌላ ነው፣ የሚኖሩት ሌላ ነው። እነሱ የራሳቸው የሆነ ነገር የላቸውም። እነሱ የሚገልጽ ነገር የላቸውም። ሙሉ የሚያጌጡት፣ የሚጠቀሙት፣ የሚዘምሩት እንዳለ የኦርቶዶክስ ቤተክርስቲያን ንብረትን ነው የሚጠቀሙት እንዳለ ማለት ነው። እነዚህ ግለሰቦች አሁን ምን አይነት ሞራል አላቸው? በቃ አሁን የምር ያመለኩ ነው። እነዚህ ሰዎች ትክክል እንዳልሆኑ እኮ ያውቃሉ።
እጆቿን ወደ ዘራ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች። አዎ፣ አሁን አንድ ዜማ ልላችሁና እነሱ እንዳሉ ይሄ ሁሉ ሰራዊት በዛ ቤት ይወጣ ነው።
ሃሌሉያ።
ትዝታውን ፕሮግራም ለመካፈል ነጭ በነጭ ለብሼ መስቀሌን አድርጌ ለመሄድ ተዘጋጀውኝና ከዛ ቆም ብዬ ሳስበው ይሄ ፕሮግራም እውነት ለአምልኮ እግዚአብሔርን ለማምለክ የተዘጋጀ ፕሮግራም ነው ወይ ብዬ ሳስብ እንዳልሆነ ገባኝ። ስለዚህ ይህ ፕሮግራም ለምንድነው የተዘጋጀው? አንደኛ የሆነ group ኦችን ለማናደድና ለማብሸቅ፣ እንደገና ደግሞ የተሰረቀ መዝሙር፣ እሱም መዝሙር ደግሞ ያው ለማስመረቅ የገንዘብ ማሰባሰብ ፕሮግራም ነው ብዬ ስላሰብኩኝ፣ ስለዚህ እዛ ፕሮግራም ላይ ብሄድ ለምን ስራ ፈትቼ ወንድሞቼን ለማብሸቅና እርስ በርሳችን የመጠላላት አይነት ፕሮግራም ለምን እገኛለሁ ብዬ አስቤ ተመልሻለሁኝ። ስለዚህ መንገድ ላይ ያላችሁ የፕሮቴስታንት እምነት ተከታዮች ከቻላችሁ ባትሄዱ ጥሩ ነው። ምክንያቱም ይሄ ፕሮግራም ያው ለመበሻሸቅ ነው ብዬ ስላሰብኩ ነው።
ትናንትና የተደረገውን የፓስተር ትዝታውን ኮንሰርት በሚሊኒየም አዳራሽ የተደረገውን እንግዲህ ሁላችሁም በ social media ተከታትላችኋል። እዛ ላይ ደግሞ እኔም ሀሳብ አለኝ፣ ሀሳብ እሰጣለሁ። የደበረኝ ነገርም አለ፣ የተመቸኝ ነገርም አለ። የደበረኝን ነገር ወደኋላ እናቆየውና የተመቸኝን አንዳንድ ነገሮች ልበል። ብዙ ጊዜ ፕሮቴስታንት እምነት የአምልኮ ስፍራ ላይ ሲኬድ አብዛኛው ሰው በአለባበስ ይተቻል። ብዙ ሰው ሴቶቹ በተለይ አለባበሳቸው ሱሪ ለብሰው ምናምን የሚለው ነገር እንዳለ ነው። እሱ ነገር አሁን እዚህ ጋር አብዛኛው ሰው ነጠላ ለብሷል፣ ነጭ ለብሷል፣ በቀሚስ ነው፣ በሀገር ባህል ልብስ ደስ ይላል፣ በጣም ደስ ይላል። ይሄ ነገር ሊለመድ ቢያንስ ቢኮረጅ እንኳን ከኦርቶዶክስ ሊኮረጅ የሚገባው ነገር የአለባበስ ጉዳይ ነው። በቃ ይሄን ነገር እንደ ነጥብ ያዙልኝ። በጣም ደስ ይላል፣ ሁሉ ነገር ደስ ይላል። እኔ የደበረኝ ብሽሽቋን ተዋት ነው። በቃ ብሽሽቋን ተዋት፣ መበሻሸቁ ይቅር። በቃ ስብከት ያምርብሃል፣ መዝሙር ያምርብሃል። ሌላ መዝሙሮች እኮ ፕሮቴስታንት ከሆንክ በኋላ እኮ ያወጣቸው መዝሙሮች እኮ አሉ ደስ ደስ የሚሉ፣ ግን ከኦርቶዶክስ ያለውን ወደዚህ መገልበጡ ነው ያልተመቸኝ እንጂ ሌላው ነገሩ ሁሉ ነገር ተመችቶኛል። እና ምንም አይነት እኔ ችግር የለብኝም ከፓስተር ትዝታው ጋር። ይህን እንድታውቁልኝ እፈልጋለሁ። ችግሬ ግን ያቺ ቅድም ያልኳት ናት፣ የብሽሽቋ case በቃ።
አንተ ሚሊኒየም አዳራሽ ኮንሰርት ነበረ። ኮንሰርት ነው የጴንጤዎቹ ማለት ነው። እና እኔ ምን ታውቃላችሁ፣ እንዳለ ሁሉ ነገራችንን ኮፒ አድርገዋል። ኮፒ ያላረጉትን ጠይቁኝ። ቄሱን ሁሉ በቄስ ሁሉ አስመስለው አልብሰው አመጥተዋል። እኔ እምዬ ማርያም የሚሉትን ናና ኢየሱስ ብለው ሰርተዋል። ምን ያልቀየሩት ነገር አለ? እያንዳንዷን ነገር እኔ ብሽሽቅ ነው የመሰለኝ። ብሽሽቅ በተለይ ማነው የሚባለው ይሄ ሰውዬ፣ እሱማ የሆነ በቃ ጥላቻውን እየገለጸ ነው ተዋህዶ ላይ ያለው ብዬ አስባለሁ። ብዙ ጊዜ አየዋለሁና ምክንያቱም ከዛ ጀምሮ እዛ የለበት ሀገር ራሱ ሆኖ እንዴት ሲሳደብ እንደነበር፣ እንዴት ሲያንቋሽሽ የነበር ተዋህዶን ታውቃላችሁና እንደ ሀሳብ ማለት ነው ብዙ ነገር ኮፒ እያደረጋችሁ ነው ከኛ ማለት ነው ከተዋህዶ። እና እንደ ሀሳብ ጾምንስ ኮፒ ብታደርጉ አይመቻችሁም? ጾሙን ጥሩ ነው። ጾሙንም ኮፒ አድርጉን። ነጠላ ጽናጽኑን፣ ከበሮውን፣ መዝሙሩን ምናምን ብቻ ሳይሆን ጾሙንም ጨምሩበት። አይመስላችሁም? መምሰል እንጂ መሆን አይቻልም። ስለዚህ ጾሟን ጨምሯት። አሁን ጾሟን ብኮርጁ ደስ ይለኛል። ከአመት አመት አትጾሙ፣ ዝም ብላችሁ ነው የምትበሉት። ስለዚህ ጾሟንም ጨምሩ እንደ ምርቃት።
እውነት ነው። የት ይቀራል ብላችሁ ነው? በዚህ ከቀጠሉ እኮ ጾሙንም ይጀምሩታል። ስቀልድ ነው። እሱንማ መቼም አያደርጉትም። ጾሙና ጸሎቱን መቼም አያደርጉትም። በቃ መቼም ከምግብ ሊፋቱ አይችሉም። በታሪክ ማለት ነው። በቃ እንደው የምር እንደው መፎካከር ከፈለጉ፣ መበሻሸቅ ከፈለጉ ይጹሙ እስኪ ይጹሙ፣ እናያቸዋለን። ከዛ የእነሱን ጥንካሬ ለአምላካቸው እስኪ ሲጾሙ እናያለን፣ ሲሰግዱ እናያለን። አያደርጉትም። እንቀጥላለን። አንፋታውም። አሁንም እኛን እስካልተፋታ ድረስ እኛም አንፋታውም። በሌላ መረጃ ተመልሼ እስከመጣ ድረስ ሰላም ቆዩልኝ።